ቶተንሃሞች እንግሊዛዊውን የ25 ዓመት የኖቲንግሃም ፎረስት አማካኝ ሞርጋን ጊብስ ዋይትን ለማስፈረም ከስምምነት መድረሳቸው ተገልጿል። ተጫዋቹ ለበርካታ ጊዜያት ስሙ ከማንቸስተር ሲቲ ጋር ሲያያዝ የነበረ ቢሆንም የቶማስ ፍራንኮ ቡድን ቶተንሃም ተጫዋቹን በ60 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሳቸው ተዘግቧል። ሞርጋን ጊብስ ዋይት እንግዲህ በተጠናቀቀው የውድድር ዓመት በአሰልጣኝ ኑኖ ኤስፒሪቶ ሳንቶሱ ቡድን ኖቲንግሃም ውስጥ ድንቅ ብቃቱን ማስመልከት የቻለ ሲሆን የፕሪሚየር ሊግ ምርጥ ተጫዋች እጩ መሆንም ችሎ ነበር። እንግዲህ በቀጣይ ለአሰልጣኝ ቶማስ ፍራንኩም ትልቅ ግብዓት ሊሆን ይችላል ተብሏል። አልሂላል የ27 ዓመቱን ፈረንሳዊ መስመር ተከላካይ ቲዮ ሄርናንዴዝን ማስፈረማቸውን በትላንትናው ዕለት ይፋ አድርገዋል። በኤሲ ሚላንና በአልሂላል መካከል ከሳምንት በፊት ስምምነት ላይ የተደረሰ ሲሆን የሳውዲው ክለብም ተጫዋቹን በ25 ሚሊዮን ዩሮ ማስፈረሙን ይፋ አድርጓል። ተጫዋቹ እንግዲህ ከዚህ ቀደም አትሌቲኮ ማድሪድን ለመቀላቀል ከጫፍ እንደደረሰ ሲነገር ነበር። የአልሂላልንም ጥያቄ ውድቅ እንዳደረገ ሲዘገብ ነበር። አሁን ላይ ግን አልሂላልን መቀላቀሉ ይፋ ሆኗል። አርሰናሎች የ31 ዓመቱን ዴንማርካዊ አማካኝ ክርስቲያን ኖርጋርድን ማስፈረማቸውን ይፋ አድርገዋል። መድፈኞቹ እንግዲህ ከጋና አማካኝ ቶማስ ፓርቴ ጋር በኮንትራት ጉዳይ ባለመስማማታቸው ከተጫዋቹ ጋር መለያየታቸው ይታወሳል። ታዲያ ብሬንትፎርዱን አምበል ኖርጋርድን በ10 ሚሊዮን ፓውንድ የሱ ተተኪ በማድረግ ማስፈረማቸውን ይፋ አድርገዋል። ተጫዋቹም በመድፈኞቹ ቤት የ16 ቁጥር ማሊያን የሚለብስ ይሆናል። ይህ ተጫዋች እንግዲህ ለአርሰናል በመሀል ሜዳው ላይ በጣም ጥሩ አማራጭ እንደሚሆን ይጠበቃል። በብሬንትፎርድ ጥሩ የሚባል ጊዜን አሳልፏል። ጥሩ የፕሪሚየር ሊግ ልምድ አለው። ለአርቴታ ቡድንም ጥሩ የ squad depth ይፈጥርለታል ተብሏል። ሪያል ማድሪዶች የ22 ዓመቱን ስፔናዊ የመስመር ተከላካይ አልቫሮ ካሬራስን ከቤኔፊካ ለማስፈረም ከስምምነት መድረሳቸው ተዘግቧል። ሎስ ብላንኮቹ ላለፉት ጊዜያቶች ተጫዋቹን ለማስፈረም ሲጥሩ የነበረ ሲሆን አሁን ከክለቡ ጋር ከስምምነት ላይ መድረሳቸው ተዘግቧል። ለተጫዋቹ ዝውውርም በጠቅላላው 50 ሚሊዮን ዩሮ የሚከፍሉ ይሆናል። አልቫሮ ካሬራስ እንግዲህ በአካዳሚ ከዚህ ቀደም በማድሪድ ቤት ያሳለፈ ሲሆን ከዛ በማንቸስተር ዩናይትድ ቤት ተጫውቶ ማሳለፍ ችሏል። በቤኔፊካም አመርቂ የሚባል ጥሩ ብቃትን ያስመለከተ ሲሆን ለዣቪ አሎንሶ ቡድንም ጥሩ ግብዓት ይሆናል ተብሎ ይጠበቃል። እንግዲህ ማንቸስተር ዩናይትዶች ከዚህ ዝውውር 20 ፐርሰንቱን እንደሚያገኙም ተገልጿል። የጀርመኑ ክለብ ባየር ሙኒክ የሊቨርፑሉን የፊት መስመር ተጫዋች ሉዊስ ዲያዝን ማስፈረም እንደሚፈልጉ ሲገለጽ ቆይቷል። ተጫዋቹን ለማዘዋወር ጥያቄ አቅርበውም ውድቅ እንደሆነባቸው የሚታወስ ነው። አሁን ላይ ታዲያ ዲያዝ ለክለቡ አመራሮች ክለቡን መልቀቅ እንደሚፈልግ በግልጽ መናገሩ የተዘገበ ሲሆን ከጀርመኑ ክለብ ባየር ሙኒክ ጋርም እንደ አዲስ ውይይት እየተደረጉ እንደሆነ ፍሎሪያን ፕሌተንበርግ ዘግቧል። አንዳንድ መረጃዎች እንደሚያመላክቱትም ከሆነ አሁን ላይ ባየር ሙኒኮች ተጫዋቹን ለማስፈረም 52 ሚሊዮን ዩሮ ለሊቨርፑል ሊያቀርቡ በዝግጅት ላይ መሆናቸው ተነግሯል። የ26 ዓመቱ ፈረንሳዊ ተከላካይ ኢብራሂማ ኮናቴ በተከላካይ ስፍራ የሪያል ማድሪድ ዋነኛ ኢላማ መሆኑ ተገልጿል። ፈረንሳዊ ተከላካይ በሊቨርፑል ቤት ኮንትራቱን የማራዘም ፍላጎት እንደሌለውና ብቸኛ ሀሳቡ ማድሪድን መቀላቀል እንደሆነ ተነግረዋል። ሎስ ብላንኮቹ እንግዲህ በሚቀጥለው ክረምት ተከላካዩን በነፃ ማስፈረም ይመርጣሉ የተባለው ልክ ትሬንት አሌክሳንደር ላይ እንዳደረጉት ሁሉ ተጫዋቹ ኮንትራቱ ሲጠናቀቅ ጠብቆ ተከላካዩን በነፃ ማስፈረምን እንደሚመርጡ የተነገረ ሲሆን ነገር ግን ቀዮቹ ተጫዋቹን በዚህኛው የዝውውር መስኮት ከሸጡት ማድሪዶች ተጫዋቹን ሊያዘዋውሩት እንደሚችሉም ዲያሪዮ ስፖርት በዘገባው አመላክቷል። ዘንድሮ ወደ ፕሪሚየር ሊጉ ያደጉት ሰንደርላንዶች እንግዲህ በዝውውሩ በስፋት እየተሳተፉ ሲሆን አሁን የብራይተኑን አይቮሪኮስታዊ የ23 ዓመት የፊት መስመር ተጫዋች ሲሞን አዲንግራን በ18 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርጓል። እንግዲህ አዲንግራ በብራይተን ቤት በጀርመናዊ አሰልጣኝ ፋቢያን ሀዝለር ስር ጥሩ ጊዜን ማሳለፍ ችሏል። በጣም ጥሩ የሚባል የተቀየረ ወደ ሜዳም እየገባ በሜዳ ውስጥም ጥሩ ጊዜያቶችን በብራይተን ቤት ማሳለፍ ችሏል። እንግዲህ በቀጣይ ውድድር ዓመት በሰንደርላንድ ቤት ይህንን ተጫዋች የምንመለከተው ይሆናል ማለት ነው። ቶተንሃም ሆትስፐር ጋናዊን የ24 ዓመት የፊት መስመር ተጫዋች መሐመድ ኩዱስን ከዌስትሃም ዩናይትድ በ55 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርጓል። እንግዲህ በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ፍላጎት ነበራቸው። ነገር ግን የአሰልጣኝ ቶማስ ፍራንኩ ቡድን ቶተንሃም ይህንን ተጫዋች በ6 ዓመት ኮንትራት የግላቸው በማድረግ ከተጫዋቹ ጋር ኮንትራት መፈራረም ችሏል። እንግዲህ ቶማስ ፍራንክ ከወዲሁ ቡድናቸውን እያጠናከሩ ይገኛሉ። ይህንን ጋናዊ ፊት መስመር ተጫዋች መሐመድ ኩዱስን ማስፈረማቸውን አረጋግጧል። እንዲሁም የኖቲንግሃም ፎረስቱን ተጫዋች የሆነውን ሞርጋን ጊብስ ዋይትን ደግሞ ለማስፈረም ከስምምነት ደርሰዋል። ታዲያ አሰልጣኙ ከወዲሁ የራሳቸውን ቡድን እያዋቀሩ ይገኛሉ። ማሊያዊው የ18 ዓመት አጥቂ መሐማዱ ሳንጋሬ ፓሪሰን ዠርሜን ለቆ ማንቸስተር ሲቲን መቀላቀሉ ተዘግቧል። ሲቲዝንሶች እንግዲህ ተጫዋቹን ለማስፈረም ከበርካታ ክለቦች ጋር የተፎካከሩ ሲሆን በመጨረሻም ውድድሩን አሸንፎ ተጫዋቹን የግላቸው ማድረግ ችሏል። የጀርመኑ ክለብ ባየር ሊቨርኩሰን የባርሰሎናውን ኮከብ አማካኝ ማርክ ካሳዶን ለማስፈረም ፍላጎት እንዳላቸው ሲገለጽ ነበር። ታዲያ ኤል ናሲዮናል ይዞ በወጣው መረጃ መሰረት ባርሰሎናዎች ከሊቨርኩሰን ከተጫዋቹ ዝውውር ወደ 50 ሚሊዮን ዩሮ እንደሚፈልጉ ተዘግቧል። በተጠናቀቀው የውድድር ዓመት እንግዲህ በባርሰሎና ቤት ድንቅ ጊዜን ካሳለፉ ተጫዋቾች መካከል አንደኛው ነው። በአሰልጣኝ ሃንስ ዲተር ፍሊክ ስር በመሀል ሜዳው ላይ ግሩም የሚባል ብቃትን ካስመለከቱ ተጫዋቾች መካከል አንደኛው ነው። ካሳዶ እንግዲህ ባርሰሎና የላሊጋውን ዋንጫ እንዲያሸንፍ፣ የኮፓ ዴላሬውንም እንዲሁ ዋንጫ እንዲያሸንፍና በአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ እንዲደርስ ማርክ ካሳዶ ትልቁን ሚና መወጣት ችሏል። ምናልባት ባርሰሎና ያለበት የ financial ችግር ነው እንጂ ምናልባት ይህንን ተጫዋችም ላይሸጥበት የሚችልበት እድል ነበር። አሁን ላይ ግን ኤል ናሲዮናል ይዞ እንደወጣው መረጃ ከሆነ ባርሰሎናዎች ለዚህ ተጫዋች ዝውውር ከሊቨርኩሰን 50 ሚሊዮን ዩሮ እንደሚፈልጉ ነው። አርሰናሎች እንግዲህ የ23 ዓመቱን የፊት መስመር ተጫዋች ኖኒ ማዱዌኬን ከቼልሲ ለማስፈረም ከተጫዋቹ ጋር በግል መስማማታቸው ይታወሳል። አሁን ደግሞ ሌሊቱን በተሰማ መረጃ መድፈኞቹ ተጫዋቹን ከቼልሲ ለማስፈረም ከክለቡ ጋር ከስምምነት መድረሳቸው ተዘግቧል። አርሰናሎች እንግዲህ ለዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ እንደሚከፍሉም ነው የተገለጸው። እንግዲህ ሚላ፣ እጅግ አስገራሚው ነገር ክለቡ ተጫዋቹን ለማስፈረም ይስማማ እንጂ በትላንትናው ዕለት ደግሞ የአርሰናል ደጋፊዎች ፊርማ በማሰባሰብ ላይ መሆናቸው ተሰምቶ ነበር። የመድፈኞቹ ደጋፊዎች ክለባቸው የቼልሲውን እንግሊዛዊ ፊት መስመር ተጫዋች ኖኒ ማዱዌኬን ለማስፈረም የሚያደርጉትን ንግግር ለማስቆምና ተጫዋቹ ወደ ክለባቸው እንዳይቀላቀል ለማስቆም ፊርማ እየሰባሰቡ እንደነበር የተሰማው ትላንትና ነበረ። መረጃው እስከወጣበት ሰዓት ድረስም እንግዲህ ከ2200 በላይ ፊርማ ማሰባሰባቸውን ቴሌግራፍ በዘገባው ይዞት ነበር ትላንትና።
አስገራሚ ነገር እሱ ነው። የአርሰናል ደጋፊዎች ይህንን ፊርማ አይፈልጉትም። አርሰናል ደግሞ እየሄደበት ነው የሚገኘው። አሁን በክለብ ደረጃም ስምምነት ላይ መደረሱ በሚቀጥሉት ቀናት ወይም ሰዓታትም ሊሆን ይችላል የማዱዌኬ ፌርማ ይፋ እንደሚደረግ እየተጠበቀ ነው የሚገኘው። ምናልባትም በርካታ የአርሰናል ደጋፊዎች ጭራሽ 9 ቁጥር ተሰላፊን በሚፈልጉበት ሰዓት እንደ ማዱዌኬ አይነት ተጫዋች ደግሞ ከጎረቤት ከለንደኑ ክለብ ከቼልሲ መሆኑ ደግሞ በበርካታዎች ላይ ቁጣ ፈጥሯል። በርካታ የቼልሲ ተጫዋቾች አርሰናል ቤት መጥተው ስኬታማ ለመሆናቸው ደግሞ ለቁጣው ተጨማሪ ያባባሰው ጉዳይ እሱ ሆኗል።
አዎ፣ አርሰናል ከ2009 ጀምሮ የሚገርም ስድስት ተጫዋቾችን ከቼልሲ ማስፈረም ችሏል። አሁን ማዱኬ ሰባተኛው ነው የሚሆነው። እነ ዴቪድ ሉዊዝ፣ ዊሊያን፣ ጆርጊኒዮ፣ ካይ ሃቨርትዝ፣ ስተርሊንግን በውሰት፣ ኬፓ በዚህ የምናስታውሰው ነው ከጥቂት ሳምንታት በፊት። እንዲሁም አሁን ማዱኬ አርሰናልን ለመቀላቀል ከስምምነት የደረሰ ተጫዋች ነው። እንግዲህ ከ2019 ጀምሮ ማዱኬ አርሰናልን የሚቀላቀል ከሆነ ከቼልሲ አርሰናልን የተቀላቀለው ሰባተኛ ተጫዋች ነው የሚሆነው። ኖቲንግሃም ፎረስት የብሬንትፎርዱን የ28 ዓመት አጥቂ ያን ዊሳን የማስፈረም ፍላጎት ያላቸው ሲሆን ተጫዋቹን ለማዘዋወር ያደረጉትም ጥረት ውድቅ እንደሆነባቸው ተገልጿል። ንቦቹ እንግዲህ ከዚህ አፍሪካዊ ተጫዋች 50 ሚሊዮን ፓውንድ የዝውውር ዋጋ ማግኘት የሚፈልጉ ሲሆን አንዳንድ መረጃዎች እንደሚያመላክቱት ከሆነ ኖቲንግሃሞች አጥቂውን ለማስፈረም በጥር የዝውውር መስኮት ካቀረቡት 25 ሚሊዮን ፓውንድ ያነሰ ዋጋ ማቅረባቸው ነው የተነገረው። ሊቨርፑሎች የ23 ዓመቱን ፈረንሳዊ አጥቂ ሁጎ ኤኪቲኬን ለማስፈረም ከፍራንክፈርት ጋር ለመነጋገር መዘጋጀታቸው ተዘግቧል። ቀዮቹ እንግዲህ አጥቂ ለማስፈረም ከፍተኛ ፍላጎት ያላቸው ሲሆን አሁን አይናቸውን ሁጎ ኤኪቲኬ ላይ መጣላቸው ተዘግቧል። እንግዲህ እንደሚታወቀው ፖርቱጋላዊ የሊቨርፑል የፊት መስመር ተጫዋች ዲያጎ ጆታ ህልፈትም ሊቨርፑሎች የፊት መስመሩን እንዲያጠናክሩ ያደርጋቸዋል። እንግዲህ የእሱ ተተኪ የሆነ ተጫዋችም ለማስፈረም በዝውውር መስኮቱ ላይ እየተንቀሳቀሱ ነው። አሁን ላይ እንግዲህ ሁጎ ኤኪቲኬ ላይ አይናቸው መጣላቸው ተዘግቧል። ሪያል ማድሪድን ይመለከታል። ዳግም ሪያል ማድሪዶች 4 ዓመቱን ብራዚላዊ የፊት መስመር ተጫዋች ሮድሪጎ በክረምቱ ክለቡን መልቀቅ እንደሚችል ግልጽ ማድረጋቸውን ማርካ ዘግቧል። እንግዲህ ተጫዋቹ በዚህ ቡድን ውስጥ በቂ የመጫወቻ ጊዜ እያጠረው ይገኛል። በዓለም የክለቦች ዓለም ዋንጫ ላይም በአዲሱ አሰልጣኝ ጃቪ አሎንሶም ያን ያህል ብዙ የመጫወቻ ደቂቃ እያገኘ አይደለም። ይህ ተጫዋች ታዲያ ከማድሪድ ክለቡን መልቀቅ እንደሚችል እንደተነገረው ነው መረጃዎች እያመላከቱ የሚገኙት። አርሰናሎች የዚህ ተጫዋች ሁነኛ ፈላጊ ናቸው። ምናልባትም ተጫዋቹ በዚህ የዝውውር መስኮት ወደ አርሰናል ሊያመራበት የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል።